ትላንትና ዕዳ አለባት የተባለችው ቤት ይሆናል የሚባለውን ነገር ይሰማል እና በሩን ዝጉ አለ። ከዛ ከሰፈር ባዶ ማደጎዎቹን አመጡና ቤት ቁጭ አድርጎና ልጆችሽን አስገቢ አስገባች። ከዛ በኋላ በሩን ዘጋች። ዘይት መፍሰስ ጀመረላ። አሜን በል አንተ። እስኪ አምናለሁ በል። በእኔ ቤት በል። በሚቀጥለው ቀን እግዚአብሔር የበረከትን ዘይት በሉ በእኔ ላይ ያፈሳል። አሁን ሞላ፣ እቃው በሙሉ ሞላ። ከዛ ሄደች። ስልክ ብኖር ትደውል ነበር። ሄደች። እግዚአብሔር ሰው አለ። አቤት ይገርማል። እና ባዶ ማደጎ ከሰፈር ሁሉ ሰብስበን ነበር እና ሰብስበን ቤት ቁጭ ባለ ግንበር ከየት እንደመጣ አናውቅም። እንዴት እንደሞላ አናውቅም። አንድ ማሰሮ ላይ ይሞላ ነበር። በሌላ ላይ ሲገለብጥ፣ በሌላው ላይ ሲገለብጥ ማሰሮዎቹ በሙሉ አለቁ አለች። እና ምን ላድርግ ብለህ ጠየቀች። ሽጪውና ዕዳውን ክፈዩ። እናገር በኢየሱስ ክርስቶስ በሚቀጥለው ቀን በማታውቅ አቅጣጫ ዕዳ ይከፈላል። ይሄ ነገር የሚገባው ሰው አለ። አሜን ነው። ለቤት ገና ለምትጨነቅ ሰው ስማኝ፣ ጌታ ኢየሱስን አምነህ ለ2000 ለ3000 ሰው የምትጨነቅ ሰው ስማኝ፣ ጌታ እግዚአብሔር እንዲህ በለው ነው ያለው። የሚቀጥለው ሐምሌ ወር፣ ነሐሴ ወር፣ መስከረም፣ ህዳር፣ ታኅሳስ ከዚህ በኋላ በታምራት ትቀጥላለህ። ከዚህ በኋላ በታምራት ትቀጥላለህ። በታምራት ነው የኔ ኑሮ በል። ጠላቴው ስማ በል፣ የኔ ኑሮ በል በታምራት ነው በል። ከዚህ በኋላ በል በኪሴ በሏ ብር አናጣም። ከዚህ በኋላ በቤቴ ሰላም አናጣም፣ ጤና አናጣም። የኔ ህይወት በሉ የታምራት ነው። እግዚአብሔር አምላክ ያገለገሉትን ሰዎችን ጥሎ አያውቅም። የተጣላችሁ የመሰላችሁ፣ የወደቃችሁ የመሰላችሁ፣ ግራ የተጋባችሁ ለጉርታ ቢነ እግዚአብሔር ያገለገሉትን ጥሎ አያውቅም። እግዚአብሔር ያመለኩትን ጥሎ አያውቅም። አልገባም። አገልግለሃል። አሁን ግን የወደቅ ሰውዬ አገልግለህ አሁን ያጣይ ሰውዬ አገልግለህ አሁን የወደቅ ሰውዬ ጌታን እየጠየቅ ምድረ በዳ ላይ ያለ ሰውዬ እግዚአብሔር ያገለገሉትን ጥሎ አያውቅም። ይኸውልህ ያገለገለው ባለቤቷ ነው። ነገር ግን ለልጆቿ ተረፈ። ነገር ግን ለባለቤቷ ተረፈ። አገልግላችሁ ወድቀናል የምትሉ ሰዎች ብቻዬን ነኝ፣ ማን ይረዳኛል? ማን ይደግፈኛል? ነገሬ እኮ አለቀ፣ ስራዬ እኮ አለቀ፣ በረከቴ እኮ ተበላ የምትሉ ሰዎች ትናንትና አገልግለሻል፣ ትናንትና ዘምረሻል፣ ትናንትና በብር ወንጌል ሰርታል። አሁን ግን ወድቄያለሁ የምትል ሰው ካለ፣ በር ተዘግቷል የምትል ሰው ካለ እግዚአብሔር እንዲህ በለው ይለኛል፣ ያገለገሉትን እግዚአብሔር ጥሎ አያውቅም። አሁን የሚያጎረምርሙ ሰዎች አሉ። ነገሬ ተበላሻ፣ ቤቴ ተበላሻ፣ መንገዴ ተዘጋ፣ ኑሮዬ ተዘጋ። አሜን ብዬ ነበር፣ በብሬ ጌታን አገልግዬ ነበር። ታሪኬ፣ ኑሮዬ፣ ዘመኔ፣ ቤቴን ለእግዚአብሔር ሰጥቼ ነበር። ነገር ግን የኔ ህይወት ወዲያላ ነው፣ አገልግሎቴ ወዲያላ ነው፣ ስራዬ ወዲያላ ነው፣ ትዳሬ እየተበጠበጠ ነው። ምንድን ነው ብሎ የሚሰቃይ ሰው አለ። እግዚአብሔር እንዲህ እያለኝ ነው። እግዚአብሔር እንዲህ እያወራኝ ነው። እግዚአብሔር ያገለገሉትን አይጥልም። ጎን ያለውን ሰው አይኑን እያየ አገልግለኝ ከሆነ በል እግዚአብሔር በል ጥሎ አይጥልህም በል። ለትንሽ ጊዜ የወደክ ይመስላችኋል። ለእነሱ ለትንሽ ጊዜ ቁጭ ያልክ ይመስላል። ለትንሽ ጊዜ፣ ለጥቂት ጊዜ ሰፈር ላይ ያለ ትመስላለህ። ለጥቂት ጊዜ በር የተዘጋ ይመስላል። ለጥቂት ጊዜ ጤና የተመታ ሊመስል ይችላል። ለጥቂት ጊዜ ሁሉም ነገር ጭልምልም ሊመስላቸው ይችላል። ለእነሱ። አንተን ግን እግዚአብሔር አንድ ቀን ብድግ ያደርግሃል። አንድ ቀን ብድግ ያደርግሃል። ስሙኝ፣ ሁለተኛ ነገሥት ምዕራፍ 3 እንደዚህ ይላል። እስራኤል ንጉሥ አሞባዊን ሊዋጋ በሄደበት ሰዓት ምድረ በዳ ላይ ቱጋባንያስ ምድረ በዳ ላይ እንስሶች የሚጠጡት ውሃ ታጡ፣ እነሱ የሚጠጡት ውሃ አጡ፣ የሚበሉት ምግብ አጡ። እግዚአብሔርን ያገለገለ ሕዝብ ነው። እግዚአብሔርን የሚያውቅ ሕዝብ ነው። ነገር ግን በምድረ በዳ ተቅበዘበዙ። እንዲህ ያሉ አንዱ ኢዮሳፍጥ ተነሳና እዚህ ሰፈር እግዚአብሔርን የሚያመልክ እግዚአብሔርን የሚሰማ አንድ ሰው የለም ብሎ በተናገረ ሰዓት ላይ አለ። ማን? ኤልሳ። በኤልያስ እጅ ላይ እጁን እያስታጠበ ያለ ኤልሳ አለ። እናሰ እሱ ጋር እንዲያ ምድረ ባዳችንን የሚቀይረው እሱ ብቻ ነው። ሲሄዱ ይላል የእግዚአብሔር ቃል። ኤልሳ እንደዚህ አለ፣ እናንተ አለ በዚህ ምድረ በዳና ሸለቆ ብቻ ቆፍሩ፣ ጉድጓድ ምን አድርጉ? ቆፍሩ። ዛሬ ጉድጓድ ምንድን ነው? ጸልይ። ያልተሰማ የመሰላችሁ ጸሎታችሁ ጮኻችሁ ጮኻችሁ እግዚአብሔር ነግራችሁ ነግራችሁ ምድረ ባዳ የሆነባችሁ እግዚአብሔር እንዲህ በላቸው ይለኛል፣ ቆፍሩ። ከቆፈሩ በኋላ እግዚአብሔር እንደዚህ ያላቸው፣ ኤልሳ እንደዚህ ያላቸው፣ ዳመናንም አታዩ ሸለቆንም አታዩ። ይህ ሸለቆ ግን በውሃ ይሞላል። ጎን ያለው ሸለቆ በውሃ ይሞላል። ታደርገው ሰው ባይኖር፣ ሰፈር ባይኖር፣ መንደር ባይኖር፣ ቤተሰብ ባይኖር፣ ነገር ሁሉ ግራ ቢገባ፣ ይህ ሸለቆ ግን ጎደሎ የሆነብኝ ነገር ግን የጠፋብኝ ነገር ግን ትናንትና ያጀቡ ቢበተኑ እግዚአብሔር አምላክ ሸለቆሽን በውሃ ይሞላል። ሸለቆን በውሃ ይሞላል። ለቅሶ ማታ ቢሆን ጠዋት ደስታ ይሆናል። ሁሉን ቻዩ ጌታ እግዚአብሔር ቀን ያዛል። ለቅሶ ማታ ቢሆን ጠዋት ደስታ ይሆናል። ሁሉን ቻዩ ጌታ እግዚአብሔር ቀን ያዛል። ቢመሽም ይነጋል። እግዚአብሔር ቀን አለ። እስኪ ቀኑ ደረሰ ወይ? አዶ ባነ ደረሰ ወይ? እስኪ
ደረሰ።
አሜን ነው።
አሜን።
አልሞትም ገና እኖራለሁ፣ የጌታ ስራ አወራለሁ። የሞቴን መርዶ የሰማችሁ አለሁኝ ደስ ይበላችሁ። ስላወጣኸኝ ተራራ፣ ስላሳለፍከኝ መከራ፣ ስላሻገርከኝ ወንዝ ተመስገን እንጂ ምን ልበል። ስላወጣኸኝ ተራራ አሾ ስላሳለፍከኝ መከራ፣ ስላሻገርከኝ ወንዝ ተመስገን እንጂ ምን ልበል። እስኪ ጌታ ሆይ ተመስገን በል። የኔ እናት፣ አቤት እግዚአብሔር አንቺን ያሳለፈው መከራ፣ አቤት እግዚአብሔር አንቺን ያሳለፈው ጉድጓድ፣ አቤት እግዚአብሔር አንቺን ያሳለፈው ጊዜ፣ ጭልምልም ቀን የጨለምሽበትን ጊዜ ዳጉቫንያ ሎራዲያ እግዚአብሔር ያገለገሉትን ጥሎ አይጥልም። አሜን በል አንተ ዝም ብለህ አሜን በል።
አሜን።
ኢየሱስ ጌታ ነው። ነይ እስኪ ዲጋ ባዲያ ላቦ ለቅሶ ማታ ቢሆን ጠዋት ደስታ ይሆናል። ሁሉን ቻዩ ጌታ እግዚአብሔር ቀን ያዛል። ለቅሶ ማታ ቢሆን ጠዋት ደስታ ይሆናል። ሁሉን ቻዩ ጌታ እግዚአብሔር ቀን ያዛል። ቢመሽም ይነጋል ይነጋል፣ ይህንን አውቃለሁ። እንደ ጨለማ አይቀር አይቀርም እግዚአብሔር ቀን አለው። ያቺ ቀን ለማን እንደሆነ ዛሬ ማታ ትሆናለች። ጮኸ አሜን በል። ዛሬ ማታ ትሆናለች። ዛሬ ማታ ትሆናለች። ያቺ ሴት ባለዕዳዋ ልጆቿን ሊወስድ በመጣ ሰዓት ጥቂት ዘይት ማሰሮ ነው አለ ያለችው። አሁን የአንቺ ጥቂቱን ነገር እግዚአብሔር ከትላንትና የበለጠ አበዛለሁ። እየተበላ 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 እየመነመነ ዝቅ ያለው በረከትሽን ያለ ጌታ ብራታ ካባን ያለው ራዲያ ለማን እንደሆነ ዛሬ አውጃል። አሜን ነው ወይ? ቆጥረህ ማትችለው ብር ወደ እጅ ይገባል። ጠላት አንድን ነው የወሰደው። ጠላት ጥቂቱን ነው የወሰደው። እግዚአብሔር ግን እጥፍ አድርጎ ይከፍላል። እስኪ ይከፈላል በሉ። ድገሙ እስኪ ይከፈላል በሉ። ድገሙ እስኪ ይከፈላል በሉ። እግዚአብሔር የስራዎችን ደጆች በኃይል ይከፍታል። አየውሽ ሰይጣን ቤትሽ ላይ ብዙ ጊዜ ለቅሶ ሊያመጣ፣ ሐዘን ሊያመጣ፣ ሰው ከራሱ ጋር ተጋጭቶ እንዲሞት ሁልጊዜ የተጻፈው ደብዳቤዎችን እግዚአብሔር እየቀደደ ብቻሽን እንዳትሆኝ፣ እንዳትጠፊ፣ እንዳትሞቺ ሰይጣን ያዘጋጀውን ጽዋ እግዚአብሔር ገለበጥኳል እና አለ ጌታ ለአንቺ ቀጣይ ዓመቶች፣ ቀጣይ ቀናቶች፣ ቀጣይ ወራቶች አንደኛ በአንቺ ላይ የሚዋጋው በጤና ላይ የሚዋጋ መንፈስ አለ።
ሁለተኛ ደግሞ በበረከትሽ ላይ የሚዋጋ፣ በአንቺ ላይ ሳይሆን በቤተሰብሽ በሙሉ የሚዋጋው መንፈስ አለ። እግዚአብሔር እንደዚህ ነው የሚለኝ፣ እግዚአብሔር እንደዚህ ነው የሚለኝ፣ ውሃ እንደሚደፋ አለ። ከዚች ሴት ላይ የተሰራውን መሳሪያ ደፋውታል። ታታሪ ነበርሽ፣ ትሰሪ ነበር፣ ብዙ ትሯሮጪ ነበር፣ ብዙ ነገር ዘጉብሽ። ራታ ጋፋን ያለው ራዲያኖሙስ ነገርሽን አጨለሙልሽ። ቤትሽን ጓዳሽን እናጨልማለን ብሎ ወጡ። ነገር ግን ሰይጣን እግዚአብሔር ግን አልሰጣቸውም። ሰይጣን ሟርትና መተት በአንቺ ላይ እንዳደረገ አልሆነብሽም። እግዚአብሔር እንደዚህ ነው የሚለኝ፣ የጠላቱን ጽዋ እየገለበጥኩ ዛሬ አድርሼሻለሁ። ቀጣይ ጊዜያት ለአንቺ የበረከት ነው አለ። ቀጣይ ጊዜ ለአንቺ የደስታ ነው አለ። በስምሽ ይኸው ቅርንጫፍ ሲከፈት አሜን ነው። ራታኮ ባን አሁን ምን እየሰራሽ ነው? ብዙ ቅርንጫፎች ሲከፈቱ አያ 02 እያለ፣ 01 እያለ፣ 03 እያለ፣ 04 እያለ ይህ ቅርንጫፍ ለእናንተ ቤት ይሆን። ራታካባኒያ ይኸው ከዚህ በኋላ ሰው ሁሉ ሲመለከት አሜን ነው። ይሄ የማን ነው? የእሷ እኮ ነው። ይሄ የማን ነው? የእሷ እኮ ነው። ይሄ የማን ነው? የእሷ እኮ ነው። ይሄ የእሷ እኮ ነው። ጠላቴን ግራ አጋብተህ ትኖራለህ። ጎን ያለውን ሰው ዝም ብለህ ያዛግና ጠላቴን በል፣ ግራ እያጋባ ይሆን ትኖራለህ በል። እልፍ እልፍ እያልኩኝ ልሄድ እንጂ። እጅሽን ከፍ አድርጊ። የጌታ መንፈስ እንደዚህ ነው፣ በረከትሽን የበሉት አለ ይከፈታል። አሜን ነው። ይከፈታል። ነገሮችሽ ይቀየራል። ቤትሽ ይቀየራል። ጓዳሽ ይቀየራል። ስራሽ ይቀየራል። ቁጭ ብለሽ እግዚአብሔር ቁጭ ብለሽ የሚሰሩ ስራዎችን ይሰጣል። አንቺ ብቻ አይደለም ቀጥረሽ እስከሚታሰብ። አሁን አንቺ ምን እንደሚሰራ አላውቅም። እግዚአብሔር እንደ መጋዘን አይነቶች ነገሮችን ቅርንጫፍ እያደረገ አንድ አይደለም፣ ይሄ አንድ አትከፍትም። ከዚህ በኋላ ሁለት አትከፍትም፣ ሶስት አትከፍትም። እግዚአብሔር አስሮችን ይሰጣል። አንድ ሱቅ፣ አንድ ስራ ቦታ፣ አንድ ምግብ ቤት፣ አንድ የሆነ ነገር በኢየሱስ ስም አይሰጥህም። እግዚአብሔር እጥፉን ይሰጥሃል። ኢየሱስ ጌታ ነው። አሜን ነው። ይኸው አሁን አንቺም የትኛውንም ነገር ስሪ አላውቅም። ልክ መኪና አምጥቶ መጋዘን ላይ እያራገፍ ቁጭ ብለሽ ለምን አለኝ ጌታ እንደዚህ ነው የሚለኝ። ለምን አለኝ? ብዙ ጊዜ ተጨንቃለች። ብዙ የሰበሰበችው ነገር በማታውቅ አቅጣጫ ተበትኗል እያለኝ ነው። ይሆንልኛል፣ ይሳካልኛል፣ ይሄ ነገር ወደ እጄ ይገባል ብለህ ስትጠብቅ ጠላት ከእጇ በትኗል አለኝ። እና ሳለ ጌታ ቀጣይ ዓመት የካሳ ጊዜ ነው። አይረባም ከእንግዲህ ሲባል በቃለ።